የሐዋርያት ሥራ ገድል ነው ብለን ልንወስድ መሰረት አለና ማስረጃ ስለሌለው በትርጉም ስርዋጽ አስገብቶ፣ ስለዚህ የሐዋርያት ሥራ ገድል ብለን ከጠራነው ገድል ተብለው የሚጠሩት የኢትዮጵያ ድርሰቶች፣ ተረት ተረቶች በሙሉ መጽሐፍ ቅዱስ ናቸው የሚል መከራከሪያ ሲያቀርብ እኔ ቤተክርስቲያን እንደዚህ አላስተማረችኝም። አየው፣ እኔ መጽሐፍ ቅዱስ እንዳልሆኑ እነ ገድለ ጊዮርጊስ እነ ገድለ ተክለ ሃይማኖት ከመጽሐፍ ቅዱስ ጋር ምንም ግንኙነት እንደሌላቸው ያስተማረችኝ ኦርቶዶክስ ራሷ ናት አለ ልጁ። ይኸው ስማ፣ ማን ያስተማረ? ቤተክርስቲያን። አለቀ። መጽሐፍ ቅዱስ አይደሉም። ይሄ አይደል እንዴ ታዲያ እኛ የምንከራከረው? ታዲያ መጽሐፍ ቅዱስ ካልሆኑ ምን ይሰራሉ? መጽሐፍ ቅዱስ ነው የህይወታችን መመሪያ። ክርስትና የሚመራው በመጽሐፍ ቅዱስ ነው፣ በእግዚአብሔር ቃል። እነዚህ ፊጢጥ ያሉት መጻሕፍት በየቀኑ የሚያድጉ የሚጨምሩ፣ እንደ ብሎኬት እያደጉ የሚሄዱ፣ ፑልፒቱን የተቆጣጠሩ፣ ጃንጥላ ተይዞላቸው የሚነበቡ፣ መጽሐፍ ቅዱስ እንኳን እንደዚህ respect አይደረግም እነሱ እንደሚደረጉት። ታዲያ ምን ይሰራሉ? ታዲያ ይሄን አይደል እንደ የምንለው? መጽሐፍ ቅዱስ ስላልሆኑ፣ ተረት ስለሆኑ፣ ውሸት ስለሆኑ መሰናበት አለባቸው። ስፍራው ለመጽሐፍ ቅዱስ መለቀቅ አለበት የምንለው ለዚህ ነው፣ በምክንያት ነው። አሁን ደግሜ ላሰማችሁ አንዴ፣ ምክንያቱም በጣም ወሳኝ ነገር ስለሆነ፣ በጣም ወሳኝ ነገር ነው።
ገድላት መጽሐፍ ቅዱስ አይደሉም እያልከኝ?
የመጽሐፍ ቅዱስ ልጆች ናቸው፣ መጽሐፍ ቅዱስ አይደሉም።
Okay፣ ሐዋርያው እሺ፣ የሐዋርያት ስራ መጽሐፍ
ለኢዮባ መልእክት አለኝ። ይሄን መልእክት የምትሰማ ከሆነ የመጽሐፍ ቅዱስ ልጆች አይደሉም አዋልድ የሚባሉት እነዚህ ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ፣ ገድለ አርሴማ ምናምን እነሱ አዋልድ አይደሉም። በጭራሽ በጭራሽ አዋልድ አይደሉም። By the way ጳጳሳቱን መጠየቅ ትችላላችሁ። አዋልድ የሚባሉት የትኞቹ ናቸው? ባለፈውም አቡነ በርናባስ በሰጡት interview ላይ፣ እግረኛው ሚዲያ የሚባል ላይ በሰጡት interview ላይ አዋልድ የሚባሉት እነሱ እንዳልሆኑ ሲናገሩ ነበር። ሌሎቹም የሚያውቁትን ብትጠይቁ አዋልድ የሚባሉት deuterocanonical ወይም ደግሞ አፖክሪፋ ተብለው የተጠሩት 15 ምናምን የሚደርሱት ተጨማሪ መጻሕፍት ተብለው 81 ያደረሱት በእነዛ መጻሕፍት ነው። 81 ወይም 80 አሃዱ ተብሎ በሚጠራው የኦርቶዶክስ መጽሐፍ ቅዱስ ውስጥ የተካተቱ ተጨማሪዎቹ እንደነ መጽሐፈ ኩፋሌ፣ ሶስና፣ መጽሐፈ ሄኖክ፣ መቃብያን ምናምን ወጣ። አዋልድ የሚባል መጽሐፍ ቅዱስ ላይ የለም። አዋልድ መጻሕፍት ተብሎ የተጠቀሰ ነገር የለም። ገድል አንተን ነው። ሃሌሉያ። አንተ የእግዚአብሔርን ቃል ስትቀበል የምትወለደው ሃሌሉያ። እስቲ የጴጥሮስን መልእክት አውጡልኝ። የጴጥሮስ መልእክት አንደኛይቱ የጴጥሮስ መልእክት ምዕራፍ 2፣ ምዕራፍ 2 ምዕራፍ ነው ምዕራፍ 1፣ ይቅርታ፣ ምዕራፍ 1 ቁጥር 23 አውጡልኝ ቶሎ ቶሎ። ስንት አልኳችሁ?
አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 መጽሐፍ ቅዱስ ውስጥ ያለው ቃል በመንፈስ ቅዱስ በመነዳት ቅዱሳን የጻፉት ቃል ተረት ተረት አይወልድም ወንድሜ፣ አንተን ነው የሚወልድ። ምን ይላል? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሃሌሉያ! ውይ ይኸው ተመልከቱ። ዳግመኛ አሁን መጽሐፍ ቅዱስ ተረት ተረትና ገድል ወለደ ብለህ ስታምን አሁን እየተጋጨ ያለው ከእግዚአብሔር ቃል ጋር ነው። ምክንያቱም መጽሐፍ ቅዱስ ላይ የተጻፈው የእግዚአብሔር ቃል ነው ብለን ምናምን ከሆነ በዚህ ቃል መሰረት አምነን ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል፣ በሶስተኛው ቀን ሞትን ድል አድርጎ በመነሳቱ ጸድቄአለሁ፣ በደሙ ታጥቤያለሁ፣ ተቀድሻለሁ ብለን እንድናምን ያደረገን የተጻፈልን የምስክርነት ቃል። ሰዎች ይህንን ሲያምኑ ዳግመኛ ይወለዳሉ። ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 5 ጀምሮ በደንብ የሚነግረው ለሽማግሌው፣ ለሕግ አዋቂው፣ ለኒቆዲሞስ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው እያለ የሚናገረው ይህንን ነው። ዳግመኛ መወለድ የእግዚአብሔር ቃል አንተን ነው ዳግመኛ እንድትወለድ የሚያደርግ። ለዚህ ነው ሐዋርያው ጳውሎስ ምን ይላል? ኤፌሶን ላይ ሐዋርያው ጳውሎስ ምን ይላል? ይኸው ተረት አይወልድም። አንተም ይሄንን አርመህ እንድታልፍ ነው። ተረት አይወልድም። መጽሐፍ ቅዱስ ተረት አይወልድም። በጌታ በኢየሱስ ስልጣን ያለው ቃል ነው። ተረት አይወልድም። ገድለ ተክለ ሃይማኖትን መጽሐፍ ቅዱስ ይወልዳል። በጌታ በኢየሱስ ምን ነው ወንድሜ? ምን ነው አይስማማም ሲጀመር። ኤፌሶን ምዕራፍ 1 ቁጥር 13 ጀምሮ ያለውን ላንብብላችሁ። ኤፌሶን ምዕራፍ 1 ቁጥር 13፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ስለዚህ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ፣ ስትሰማው የሚያድን ቃል የእግዚአብሔር ቃል፣ የምትወለደው ከዚህ ቃል። አዮ የዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ የነገረውም ስለ በቃሉ አምኖ ስለመወለድ፣ በክርስቶስ አምኖ ዳግመኛ ስለመወለድ ነው። የዮሐንስ ወንጌል ምዕራፍ 6ም ላይ ስጋዬን የበላ ደሜን የጠጣ እያለ የሚናገረው ቁጥር 63 ላይ እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው እያለ ከተናገረው ጋር የሚተያይ ነው። የኢየሱስ ቃል ዳግመኛ ሰዎች እንዲወለዱ የሚያደርግ ቃል አንተን ነው ሊወልድ የሚፈልገው። እኔ ዳግመኛ ተወልጃለሁ። አሁን ዛሬ አንተ ብታምን ዛሬ ዳግመኛ ትወለዳለህ። አዮ ስልጣን ያለው ቃል በእምነት ነው የሚሰራው። ይሄን ትሰማለህ፣ ትቀበለዋለህ፣ ትታተማለህ። አለቀ። ምንድን ነው የሚለው? እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁ ወንጌል ሰምታችሁ ከዛ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ሃሌሉያ። Thank you ብርሃን። አዮ ዮሐንስ ወንጌል ምዕራፍ 5ንም ሰው ዳግመኛ ካልተወለደ የሚለውንም አውጡ። አዮ መስማት፣ ወንጌል መስማት፣ ከዛስ በክርስቶስ ማመን፣ ከዛስ በመንፈስ ቅዱስ መታተም። እሱን ነው ሮሜ ላይ ምዕራፍ 8 ላይ ሐዋርያው ጳውሎስ የእግዚአብሔር ልጆች መሆናችንን ያ ኢየሱስን ከሙታን ያስነሳው መንፈስ በመንፈሳችን ውስጥ ሆኖ ይመሰክርልናል አለ። አዮ ስለዚህ መጽሐፍ ቅዱስ ተረት አይወልድም። አንተ ነህ መወለድ ያለብህ። በዚህ አጋጣሚ ይሄን መልእክት የምትሰሙ ሁሉ አዋልድ የሚባሉ መጻሕፍት ያለ ስም ስም ተሰጥቷቸው ምድራችንን ህዝባችንን ያለ ዕውቀት ያለ ማስተዋል እንዲኖር እንቅፋት የሆኑ ምንም የእግዚአብሔር መንፈስ የሌለባቸው ተራ የተረት ተረት መጻሕፍት ናቸው። በቃ እውነቱ ይሄን የእግዚአብሔርን ቃል እንደውም ይቃወማሉ።
እነዚህ ገድላት የሚባሉት ቀጥታ የእግዚአብሔርን ቃል ይቃወማሉ። አሁን ከዚህም በኋላ ማቀርብላችሁ የቪዲዮ ማስረጃ የታምረ ማርያም በለው፣ ገድለ ተክለ ሃይማኖት በለው፣ ሌሎቹ ማለቂያ የሌላቸው መጻሕፍት ቀጥታ clash ያደርጋሉ ከመጽሐፍ ቅዱስ ጋር። እሱን ሲያነሱ ነው አሁን በእናንተና በሌሎቹ መካከል ልዩነት እየተነሳ ያለው። ትላንትና እኛንም መናፍቅ ሲሉን የነበሩ ሰዎች እናንተንም ጭምር አሁን መናፍቅ የሚሏችሁ እውነትን ስላወቃችሁ ወደ እውነት እየደረሳችሁ ስላለን። ስለዚህ ዳግመኛ የተወለድነው ከማይጠፋ ዘር ነው። ያ ዘር የእግዚአብሔር ቃል። ሮሜ ምዕራፍ 10 ቁጥር 17ን አውጡልኝ። ምን ይላል? ያለ ሰባኪ እንዴት ያምናሉ? እንዴት ይሰማሉ? ሰባኪ የሚያስፈልገው ቃሉን ለመናገር ነው። ቃሉን ስትናገር ሰው ይሰማል፣ ያምናል፣ ይድናል። እሱን ደግሞ ከፍ ብለህ ስታነብ ሮሜ ምዕራፍ 10 ቁጥር 7 እና 8 ስታነብ ይህም የምንሰብከው የእምነት ቃል ነው ይላል። ሰው በልቡ አምኖ በአፉ መስክሮ ይድናል። አየው፣ ይሄ የተሰበከው ወንጌል በልብህም በአፍህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ይሄን ስታምን ነው ዳግመኛ የምትወለደው እንጂ ተረት አይወልድም። መጽሐፍ ቅዱስ ስል ተረት አይወልድም። በቃ ኢዮባ ይሄንን አስተካክል። ወደ እውነተኛው የወንጌል መረዳት ና። ማንም አያኖርህም። ህይወት የሰጠህ እግዚአብሔር ነው። ህይወትህን በጊዜው የሚወስደው እርሱ ነው። ዘላለምህን ግን አሁን አስብበት። አዋልድ አይደሉም እነዚህ፣ ጉደኞች ናቸው። እነዚህ መጻሕፍት አዋልድ ተብሎ የመጽሐፍ ቅዱስ ልጆች በጣም ነውር ነው። የመጽሐፍ ቅዱስን ክብር መንካት ነው እነዚህን አዋልድ ብሎ መጥራት። መጽሐፍ ቅዱስ እንዲህ አይነት ጉድ አይወልድም። ሰዎችን ግን ወደ እግዚአብሔር መንግስት
ቅዱስ ነው አይደለም?
መጽሐፍ ቅዱስ ነው።
እና መልካሙን ገድል ተጋድያለሁ ሩጫዬንም ጨርሻለሁ ያለው የሐዋርያው ገድል፣ በእሳት ውስጥ መጣሉ ገድል ያደረገው ነገር ሁሉ ሲጀመር ገድል ማለት ምን ማለት ነው? ትርጉም እስኪ ንገረኝ።
ገድል ማለት የቅዱሳኖቹ ሕይወት ስለ ክርስቶስ ኢየሱስ ብሎ የተጋደሉት ስራቸው የተጻፈበት ማለት ነው። ወይም
እና ታዲያ ሐዋርያት አልተጋደሉም? የሐዋርያት ስራ የገድል አይደል የሚባለው? በመምህራን መተርጉማን።
አሁን
ቆይ ቆይ፣ ወደ ሌላ አትሂድ።
የራስን ብቻ ልክ እንደ መናፍቅ ማለት ነው። የራስን ጉዳይ ብቻ አታውራ። እንደ ኦርቶዶክስ እናውራ ካልከኝ እኔንም ስማኝ።
ጌቱ ስብሐት።
ሰምተኝ አይደለ? እንደ መናፍቅ ጆሮ አፍ እንጂ ጆሮ
የሐዋርያት ስራ ገድል ነው አይደለም?
ነገርኩት እኮ ነገር ነግሬሃለሁ።
የሐዋርያት ስራ ገድል ነው አይደለም? ባጭሩ
ገድል ነው።
ስለዚህ ገድላት መጽሐፍ ቅዱስ አይደሉም የምትለው ከየት አምጥተው ነው? ማን አስተማረህ እንደዛ ብሎ?
ቤተክርስቲያን።
ቤተክርስቲያን ገድላት መጽሐፍ ቅዱስ አይደሉም አሉ። ስለዚህ የሐዋርያት ስራ መጽሐፍ ቅዱስ አይደለም ተባልክ።
አንተ ገድላት ለምሳሌ የጊዮርጊስ የተክልዬ ገድል መጽሐፍ ቅዱስ ነው ብለህ ማስረጃ አምጣልኝ።
ሃሌሉያ።
ኦ።
በቃ መልስ የለውም። መልስ ስለሌለ ይስቃል። ማስረጃ ገድለ ተክለ ሃይማኖት መጽሐፍ ቅዱስ ነው የሚል ማስረጃ ስጠኝ። እኔ የተማርኩት ግን እነዚህ መጽሐፍ ቅዱስ አይደሉም ተብዬ ነው። አዮ የማጠጋጋት ከመጽሐፍ ቅዱስ ጋር እነዛን የማጠጋጋት የሐዋርያ ስራ ለማድረግ የሚደረግ ጥረት መገሸላለጥ አታደርገው። መች ማንም አይቀበል። የትኛውም ወጣት ያነበበ ፊደል የቆጠረ ሰው በእውነት እናንተ በምድሪቱ ላይ የዘራችሁትን ጨለማ የሚከተል የለም። ከዚህ በኋላ የለም። ፊት ለፊት አሉ እንዳልኩ ይኸው እየመጣ ነው። ኢየሱስ ጌታ። ክብር ለመንፈስ ቅዱስ ይሁን። አምጣና አሳየኝ። ካለ ማሳየት ነው። የለም ስለሌለ ያው ሲስቅ ነው የምንሰማው። ሲስቅ የለማ ከየት ይመጣል? ጥቅስ ካለ እኮ እንደዚህ መዥረጥ አድርገህ አውጥተህ ማስረጃህን ታቀርባለህ። ከሌለ አፍረህ ነው የምትሄደው።
በርቱ፣ እግዚአብሔር ከእናንተ ጋር ይሁን። አሁንም መነጋገር፣ ማንበብ፣ መጽሐፍ ቅዱስ ማጥናት ማጥናት በቃ። ይሄን ደግሞ የሚያረጋግጥ ሌላ ጉዳይ ላንሳላችሁ። ሌላ ጉዳይ ላንሳላችሁ። ሰይፈ ስላሴ መጽሐፍ ማን ነው የመድገም ግዴታ የለብህም ብሎ አኬ ጉድ አምጥቷል። ዘንድሮ ዘንድሮ ጉድ ነው ወንድሜ። በእኔ ሲገረሙ ሲደነቁ እዛው አስነሳላቸው ጌታ። ሰይፈ ስላሴ ግዴታ አይደለም። እዚህ አኬን እንስማው እንዴ! ታዲያ አኬ ከኔ ጋር ምን ይከራከራል ወንድሜ? ይኸው መድብለት ለራሱ የኔኑ ጉዳይ እየተናገረልኝ ይኸው እስቲ share ላርጋችሁ። የሚገርም እኮ ነው ወንድሜ። እስቲ ስማው፣ እስቲ ስማው። አሁን አኬን እንስማው ምን እንደሚል።
ሰይፈ ስላሴን መጸለይ አለብህ ግድ ነው ትባላለህ። ማንም አይልም። ይሄ የአንተ የጸሎት ህይወት ነው። ማንም አያገባውም። By the way ራሱ በጸሎት ህይወት ውስጥ ማንም አይመለከትም።
ኦ ምን ሆነ? ወሳኝ ሰዓት ላይ ምን ሆነ? Okay፣ ሰይፈ ስላሴን የግድ መጸለይ አለብን የሚል የለም ነው የሚለው እሱ። እሺ አንዴ ደግሜ ላምጣው። አንዳንዴ እንደዚህ ወሳኝ ነጥብ ላይ የሚለግመው ነገር አለ። ወጋውለት። ሰይፈ ስላሴ መጸለይ ግዴታ የለብህም። በቃ የለብህም። ምን ታመጣለህ? በቃ ይኸው እኔ እንደሆነ መረጃ ሳላሳይ አልነግርህም። ምንም ነገር ምንም ነገር አልነግርህም። መረጃ ጠቅሼ። Okay። ስለዚህ ደግሜ ላምጣው። አለቀው አለቀው። እሺ።
ሰይፈ ስላሴን መጸለይ አለብህ ግድ ነው ትባላለህ። ማንም አይልም። ይሄ የአንተ የጸሎት ህይወት ነው። ማንም አያገባውም። By the way ራሱ በጸሎት ህይወት ውስጥ ማንም አይመለከተውም። አንተ በቤት ውስጥ በምታደርገው የጸሎት ህይወት ውስጥ የሚመለከትህ ራስህ ነህ። በጸሎት ህይወት ውስጥ የምታደርገው ከእግዚአብሔር ጋር መገናኘት ነው። Okay። ስለዚህም ማንም ሰው ግዴታ በሰይፈ ስላሴ መጸለይ አለብህ ወይም ደግሞ በሆነ የጸሎት መጽሐፍ መጸለይ አለብህ ተብሎ እንትኖች አሉ አይደለ? እኔ ጋር የለም አጋጣሚ። ይህ ባለ 54 ባለ 70 ምናምን የተባለ የሀገር ጸሎቶች ያዘ በቃ በእነሱ መጽሐፍቶች ባላቸው ካልጸለይክ ምናምን የሚል ማንም የለም። በምን ልጸልይ ብለህ የምትጠይቅ ከሆነ ልልህ የምችለው አንድ ትልቅ ምክር የምመክራችሁ ከልባችሁም ግን ጸልዩ። ማለት የልባችሁ sorry፣ ከልባችሁ ሁሉንም ከልባችሁ ብትጸልዩት የልባችሁ ደግሞ ጸልዩ። ግዴታ በመጽሐፍ ብቻ አይደለም፣ በምን ብቻ አይደለም፣ በመጽሐፍ ብቻ ሳይሆን የሚጸለየው የልባችሁ ደግሞ መጸለይ አለባችሁ። Okay፣ ማለት ሲቀላቀልባችሁ ለማረሳሳት ነው። አክሊል በመንፈሳዊ ህይወቴ ስለዚህም ማንም አይልም። ይሄ የአንተ የጸሎት ህይወት ነው። ማንም አያገባውም። By the way ራሱ በጸሎት ህይወት ውስጥ ማንም አይመለከተውም። አንተ በቤት ውስጥ በምታደርገው የጸሎት ህይወት ውስጥ የሚመለከትህ ራስህ ነህ። በጸሎት ህይወት ውስጥ የምታደርገው ከእግዚአብሔር ጋር መገናኘት ነው። Okay። ስለዚህም ማንም ሰው ግዴታ በሰይፈ ስላሴ መጸለይ አለብህ ወይም ደግሞ በሆነ የጸሎት መጽሐፍ መጸለይ አለብህ ተብሎ እንትኖች አሉ አይደለ? እኔ ጋር የለም አጋጣሚ። ይህ ባለ 54 ባለ 70 ምናምን የተባለ
አንተ ጋማ ምን አንተ ጋማ ምን ይሰራል? እኔ ጋር የለም አጋጣሚ። 54ቱ በየቀኑ እኮ የሚያድገው መጽሐፍ ነው። ባለፈው የነገርኳችሁ ያድጋል።
23 እያለ አውቀው ነበር። አሁን እኛ ጴንጤ ከሆንን በኋላ 54 ደርሷል። ያልጨመረ ነገር የለም። በየቀኑ ነው የሚጨምረው ወንድም። አዮ ስለዚህ ግዴታ አይደለም። በብብት በቦርሳሽ በኋላ ኪስ ምናምን እያደረግከው ግማሹ እየፈሳበት፣ ግማሹ ከሆነ ወረቀት ጋር እንትን ብሎ፣ ግማሹ እዚህ እንትን ውስጥ አድርጎ የሚሸጉጦ የሚሄደው እሱ ምን የለም በቃ ይኸው ታዲያ ስንል የነበረው ይሄን አይደል? ከተጻፈ የጸሎት system ውስጥ ውጡ፣ በመንፈስ ወደ መጸለይ እደጉ። ጸሎት ማለት ከእግዚአብሔር ጋር መገናኘት ማለት ነው። ሁል ጊዜ የተጻፈን ነገር ማለት ድግምት ነው። መድገም ማለት እሱ ነው። ከዚህ አይነት system ውስጥ ውጡ። በዚህ ሰይፈ ስላሴ ይለዋል፣ በዚህ ሰይፈ ሚካኤል ይለዋል። ደግሞ እኮ ጸሎቱ ራሱ ምንድን ነው? እዛ ላይ ያሉት ጸሎቶች አስነዋሪ፣ እርግማን፣ ነውር የሆኑ ነገሮች ናቸው። በቃ በአጋጣሚ እኔ ጋ የለም አለ እንዴ። አኬማ ቆንጆ ጴንጤ ትላንትና እንዳልነው ነው። ቆንጆ ጴንጤ ይሆናል። በቃ አለቀ። እኛም ሲጀማምረን እንዲህ አድርጎን ነበረ። በቃ ምንም አይመችም። የሆነ ነገር ስታይ ምንድን ነው ይሄ ነገር ማለት ይጀምራል። መንፈስ ቅዱስ ሲቆሰቁስ ውስጥ እውነት እውነት ሲቀሰቀስ ምንድን ነው ይሄ ነገር እግዚአብሔር ማይከብርበት ለምንድን ነው ይሄን የሚያደርጉት? ቆይ ለምን አይቀርም? ቆይ ለምንድን ነው ይሄ ነገር ምናምን ማለት ይጀምራል። ከዛ ከምን ጋራ የዋለች ምን ተምራ መጣች ይላሉ። መድረክ ላይ ያወጣና ልክ ነቃ እንዳልክ ካወቀ ተረት በተረት ነው የሚያደርገው። ከምን ጋራ የዋለች ምን ምን ተምራ መጣች። ከዛ ብርሌ ከነቃ አይሆንም ዕቃ ጀርባው ይጠና ይላል። ይሁን ሰይፈ ስላሴ እኔ ብቻ አይደለም ለካ የጠመድኩት እና ኬም ጠምደዋል። ኢየሱስ ጌታ። ይሄን ከማየት በላይ ምን ደስ የሚያሰኝ ነገር አለ? እዛ ገና ገና ነው ገና ስንቱ እየወጣ አይደል እንዴ? መሪጌታው፣ ቄሱ፣ መነኩሴው እኮ እየወጣ እኮ ደግሞ የምታውቀውን እግዚአብሔር አሁን እኛ ለኦርቶዶክስ ቤተ እምነት በዝማሬ መስክ አይታ ማታውቀው ታሪክ የተሰራው እኛ መዘመር በጀመርንበት ዘመን በቃ ልታጥፈው የማትችለው ታሪክ ነው ይሄ። It's true። በቃ deny የምታደርገው አይደለም። ይሄ የታወቀ ነው። እኛ ፕላን አድርገን ነው አይደለም። ሕያው እግዚአብሔር በሰማይ በምድር ምስክር ነው። እኛ ፕላን አድርገን ምናምን የሚመስላቸው ሰዎች አሉ። ፕላን ያደረገው ኢየሱስ ነው። ኢየሱስ ነው። እሱ ፕላን ካደረገ ያቺ ሰዓት አታልፍም፣ ትመጣለህ፣ ትመጣለህ። አትንከራተቱ፣ አትንከራተቱ። ግብጽ ምናምን አትንከራተቱ። ወደ ጌታ ና በቃ። ግብጽ አታሳርፍም፣ ጌታ ግን ያሳርፍሃል። ሃሌሉያ። እዛም አለ በቀሚስ ውስጥ ብዙ ብዙ ጉድ አለ። እዛም የመቃብር አፈር አለ። ሌላ ቀጣይ ማሳያችሁ አስደናቂ የሆነ ደግሞ ጉዳይ አለ። በጣም አስደናቂ የሆነ okay። ተሐድሶን እነዚህ ሰዎች ይደግፋሉ ማለት ነው። ይሄን የሚያረጋግጡ ደግሞ ጽሁፎችን ላሳይ። በቴሌግራም ቻናሉ ላይ ራሱ ይሄ አክሊሉ የሚባለው ወይም አክሊል የሚባለው ሰው አሁን ያሳየኋችሁ ሰው የለጠፋቸውን ነገሮች እንመልከት። መረጃ ያስፈልጋል አይደለ? በተሐድሶ እንደሚያምኑ የሚያሳይ ነው። እሱን እዚህ ጋር ላምጣላችሁ። ይኸው ተመልከተው ወንድሜ፣ ተመልከተው፣ ተመልከተው። ሐዋርያዊ መልሶች የእሱ ፕሮግራም ነው። እዚህ ላይ አሁን በቃ በግልጽ የምታየው ነገር ነው። ምን ይላል? በኢትዮጵያ ያለችው የጌታ ቤተክርስቲያን ብትሰራባቸው ብዬ በጣም ከማስበው ክፍል 2 በቤተ ክርስቲያን ውስጥ በሚነበቡ መጻሕፍት ውስጥ የሚገኙ አንዳንድ አገላለጾች ከጊዜው አንጻር ታይተው ቢሻሻሉ ቢሻሻሉ። አዮ ምን ማለት ነው? መሻሻል ማለት ነው reformation፣ ተሐድሶ ማለት ነው። ቢሻሻሉ እንግዲህ እያየኸው ነው፣ እያየኸው ነው እዚሁ ፊት ለፊት ላይ። ይህን የሚጽፈው አክሊል የሚባለው አሁን ሲናገር የነበረው የኦርቶዶክስ አገልጋይ ነው። ምክንያቱም ይኸውልህ ተሐድሶን እንዲህ በቀላሉ የምታቆመው ነገር አይደለም። የእግዚአብሔር እኮ አጀንዳ እኮ ነው። ይሄ እኮ somebody create ያደረገው ነገር እኮ አይደለም። አሁን ሉተር ምናምን የሚሉ ሰዎች አሉ። እነ ካልቪን ከመጡ ጀምሮ ሉተር ተነስቶ ምናምን ይላል። ሉተር ሳይነሳ ተሐድሶ ኢትዮጵያ ውስጥ ነበረ። ከ100 ዓመት ቀድሞ፣ ሉተር ከተነሳበት ዘመን 100 ዓመት ቀድሞ በኢትዮጵያ ውስጥ ጉንዳ ጉንዶ ገዳም ውስጥ የነበሩ ለስዕል አይሰገድም፣ ለማርያም አንሰግድም ብለው የታረዱት፣ ዘርዓ ያዕቆብ የጨፈጨፋቸው ደቂቀ እስጢፋኖስ የሚባሉት እኮ የተሐድሶ አንቀሳቃሾች ናቸው። ሉተር ሳይነሳ ኢትዮጵያ ውስጥ ተሐድሶ ነበር። የተሐድሶ እንቅስቃሴ ነበር። Reformational movement ነበረ። Okay፣ ቲክቶክ ላይ ያላችሁ ወገኖች ምናልባት አሁን እንደዚህ ምልክት ያሳየኛል። አሁን so እንትን እያደረጉት ስለሆነ እውነት እንዳይነገር እንቅፋት የሚሆኑ ሰዎች ስላሉ tap እያደረጋችሁ ከእንደገና tap ኡን 100,000 at least ብታስገቡት። ለዛ ነው አሁን ቲክቶክ ላይ እኔ ባለፈውም ዘግቶብኝ ወደ አንድ ወር ዘግቶ ነበረ። Tap አድርጉ። ዩቲዩብ ላይ ያላችሁ like አድርጉ፣ comment አድርጉ፣ share አድርጉት። ፌስቡክም ላይ እንደዛ አስፈላጊ ነው። Okay፣ አስፈላጊ ነው። ስለዚህ ተሐድሶ አምላካዊ ፕሮግራም ነው። ለዚህ ነው አሁን መጽሐፍ ቅዱስ ላይ ስለ ተሐድሶ ብዙ የተነገሩ ነገሮች አሉ። ቃሉ ራሱ የመታደስ የሚለው ቃል salvation፣ born again፣ recreation ከሚሉት ቃላቶች፣ redemption ከምንላቸው ቃላቶች ጋር አንድ ላይ የሚያያዝ ነው። Reformation፣ በልባችሁ መታደስ ተለወጡ ሲል ያንን ነው የሚነግረው። ከእንደገና ደግሞ በመንፈስ ቅዱስ በመታደስ አዳነን ቲቶ ምዕራፍ 3 ላይ እኚህ በእኛ ስለነበረው የጽድቅ ስራ አይደለም ሲል፣ you see፣ መታደስ የሚለው ቃል biblical የሆነ word ነው። እንደ ጦር ይፈሩታል ማለት ነው። እንደ ጦር። ሮሜ 12 ላይ ቅድም ያልኳችሁ በልባችሁ መታደስ፣ የሐዋርያት ሥራ ምዕራፍ 2 ላይ፣ ምዕራፍ 3 ላይ እስከ መታደስ ዘመን ብሎ ጴጥሮስ ይጠቅሰዋል። እስከ መታደስ ዘመን፣ የኢየሱስ መምጣት የመታደስ ዘመን ተብሎ ተጠርቷል። አየህ። ስለዚህ መሻሻል አሁን እኛም የምንለው ይሄንን ቢሻሻሉ ሃይማኖት ያልሆኑ ጉዳዮች ስለሆኑ ቀላል ይመስለኛል። በተለይ እንደው ቢያንስ ዋና ዋናዎቹን አለ። ለምሳሌ ትውልድ ሁሉ እመቤታችንን ለማመስገን ተፈጠረ። አየህ፣ ይሄንን ስንጮህ ኖረናል። ታምረ ማርያምን የመጀመሪያው ገጽ ላይ ፍጥረት ሁሉ ማርያምን ለማመስገን የተፈጠር ነው። እነ ገብረ ኪዳን መድረክ ላይ ቆመው የሚጮሁት ማርያምን ለማመስገን የተፈጠርሽው እያሉ እልል የሚያስብሉት የሐሰት ትምህርት መስተካከል አለበት ብሎ ነው የሚያምነው። ማን? አክሊል። ይኸው ትውልድ ሁሉ እመቤታችን ለማመስገን ተፈጠረ የሚል አይነት አገላለጽ እኛ ኦርቶዶክሳዊ በሆነ መልኩ ለመረዳት ብንሞክርም ቃሉ ግን የሰዎችን የመፈጠር ምክንያት የሳተ ይመስላል። ያ በጨዋ ደንብ ነው፣ እንዳይወግሩት በጨዋ ደንብ ነው ይመስላል። አረ ይመስላል አይደለም ነው። የተሳሳተ ትምህርትና የአጋንንት ትምህርት ነው። ያቅ በእመቤታችን በኩል መድኃኒት እርሱ ኢየሱስ ቢመጣና ትውልድ ሁሉም ስለዚህ ቢያመሰግናትም ግን ደግሞ የመፈጠራችን ምክንያቱ ራሱ እንደው እመቤታችንን ለማመስገን ነው የሚለው አወዛጋቢ ስለሆነ ሃይማኖት ደግሞ ስላልሆነ ይሰመርበት። አገላለጹ ቢቀየር እና ቢቀየር ለማለት በታሰበው መልኩ ቢገለጽ ያው ሰውን የሚያስትም እንዳይሆን ማለት ነው ይላል። ይኸው እንቀጥል። ይሄ የመጀመሪያው። ከዛ ይሄ ጎዳና ላይ ለሚኖሩ ወንድሞች ምሳ እናብላ የሚል ከተናገረ በኋላ by the way ይሄንን ራሱ በሌላ ነገር ተርጉመውት እንትን እንዳሉ ተመልክቻለሁ። እሺ፣ አንድ ፕሮቴስታንት ወደ ግብጽ ቤተክርስቲያን ጋብዤ ነበረ። ወደ ግብጽ ይጋብዛል። Okay፣ ግብፃዊ ነው። አይኔ ጥያቄ ፈጠረብኝ። Okay፣ ግብፃዊ ነው እንዴ? አንድ ቀን ወንጌል አብረን እንሰራለን። አረ መንግስት ራሱ ሊጠረጥር ይችላል። እንዴ ግብጽ ግብጽ ሲል እየሰለለን ሆዴ ቆሰለ። በኢየሱስ ግብፃዊ ነው ወይ? ለጨዋታ ነው ይሄ። አባይን እየሰለለ እንዳይሆን እቺ ለቀልድ ነው። Seriously እንዳትወስዱት፣ ለጨዋታ ነው። 1000 ዓመት ሙሉ ጳጳስ እየላኩ ሲሰልሉ ነበረ። አሁን በናኬ በኩል ስለላ ጀመሩ እንዴ ብሎ መንግስት እንዳይጠረጥር ብትተው ጥሩ ነው። በጌታ በኢየሱስ። ኧረ እሺ፣ ደግሞ ቅዳሴ ላይ ነው የጋበዘው። በጣም ያሳቀኝ ትናንትና ግዕዝ እንኳን እንግዳ የሆነበትን ሰውዬ ግብፅ ወስዶ በአረብኛ አስቀድሶ ማስጠመቅ። እኛ እኮ በሳቅ አለቅን ወገኖች። ወይ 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 ወይ! ኧረ በኢየሱስ አንተ ግዕዙ ከብዶታል። አረብኛ ጨመረለት። ግዕዙ ራሱ ይኸው ህዝብ ተቸግሮ እኛ ያጠናነውን ይህን ግዕዝ እየተረጎምን እያስተማርን ሰዎች ወደ ኢየሱስ እንዲመጡ እያደረግን ነው። በእንቅርት ላይ ጆሮ ደግፍ እንደሚባለው እና አኬ እየወሰዱ አረብኛ በጌታ በኢየሱስ ኧረ እንዴ ወንድሜ ራሱ ይሄ ግዕዙ ከብዶ ጸንኖበታል። ግዕዝ ጸንኖበታል። አረብኛ ትጨምርለታል። ራሱ አጯጯሃቸው እኮ ብትሄድ እዛ ግብፅ አንዴ ሄደን በቃ ሲቀድሱ ስንሰማ ወንድሜ የግብፅ ኦርቶዶክስ ሄደን ወንድሜ በቃ ይሄ የመስጊድ ውስጥ ያለ ነው የሚመስል እና ጨመረለት እንትን በቃ አሁን ፕሮቴስታንቱ ራሱ ሄዶ ነበረ ነው የሚለው። ምን ሊሰራ እንደሄደ አላውቅም። ይሄ ፕሮቴስታንት የተባለው ልጅ ምን ሊሰራ ከአኬ ጋራ እና ምን አለኝ አለ፣ የግብፅ ቤተክርስቲያን ኢትዮጵያ ላይ በጣም ብትሰራ በጣም በርካታ ፕሮቴስታንቶችን መማረክ የምትችል ይመስለኛል አለኝ።
ማን ነው የሚለው? ፕሮቴስታንቱ ነው የሚለው። ለማን ነው የሚለው? ለአኬ ነው የሚለው። ይሄ ፕሮቴስታንት የተባለው ራሱ በግብጽ ፍቅር ወደቀ። ወይኔ ዛሬ ብዙ ፕሮቴስታንት ግብጽ ብትሰራ ኢትዮጵያ ውስጥ ብዙ ፕሮቴስታንት ወደ ግብጽ ይሄዳል። ትንሽ አታፍሩ? መሰብሰብ ትችላለች አለ። ውሃ ሰብስብ፣ ውሃ ተሰብስብ ግብጽ። ግን ደግሞ የኢትዮጵያ ቤተክርስቲያን በጣም ምርጥ ናት። አንዴ ብድግ ብላ አንዳንድ ነገሮች ላይ እርምጃ ይሄ ቁም ነገር ነው። እቺ ጥሩ ናት። ግን ደግሞ የኢትዮጵያ ቤተክርስቲያን በጣም ምርጥ ናት አለ። ይሁንልህ፣ ይስሙ እንጂ እሱ ነው የምንፈልገው እኛ፣ ይስሙ እንጂ ምርጥ ብለን በመዝሙር ሁሉ እኔ ምርጥ ብዬ ዘምሬያለሁ እኮ። አይሰሙህም ስል ወንድም አንዴ ብድግ ብላ አንዳንድ ነገሮች ላይ እርምጃ ብትወስድ በቃ በቃ አለ። ይሄ ሁላችንም የምንናፍቀው ነው። እንደው አንዴ ጊዜ ብድግ ብላም ባይሆን ቀስ በቀስም ቢሆን ዛሬ ገድለ ተክለ ሃይማኖትን እንክት አርጋ ብትጥልልን፣ ቆይ ማን ይወጣል? እውነት ለመናገር ማን ኦርቶዶክስ ውስጥ እኮ የተመረዘው ትምህርት እኮ ነው ብዙ ሰዎች ትተው እንዲወጡ ያደረገው። የባዕድ አምልኮ አሰራር እኮ ቁም ነገር ስንነጋገር እንጂ እርምጃ መውሰድማ በቃ አለቀ። እርምጃ ውሰዱ አይደል እንደ እያልን ያለ ነው እኛ። ታዲያ የማያስፈልገው ይውጣ፣ የባዕድ አምልኮ ተጠራርጎ ይውጣ፣ ተሐድሶ ይሆን። መታደስ ማለት ይሄ ነው። የትምህርት ተሐድሶ ከዚህ በፊት በዝርዝር አቅርቤዋለሁ። For 7 years የትምህርት ተሐድሶ፣ የአምልኮ ተሐድሶ፣ የስርዓት ተሐድሶ፣ የህይወት ተሐድሶ፣ የመዋቅር ተሐድሶ እያልን ስንጮህ የነበረ ይሄ ከመጣ አንደኛ ሰውም አይወጣም፣ የወጣውም ሊመለስ ይችላል፣ ሊመለስ ይችላል። ትክክለኛ የአምልኮ ስርዓት ካለ፣ ከመጽሐፍ ቅዱስ ያልወጣ ከሆነ፣ ማለት መጽሐፍ ቅዱስ ጋር የሚጋጭ ከሆነ ምንም ነገር አንቀበልም። ከእግዚአብሔር ቃል ጋር ያልተስማማ ከሆነ። እና ግን ምንድነው አቡነ ጳውሎስ ለኛ የነገሩን ከዚህ በፊት ገብተን ስንጠይቃቸው አረም ይታረማል ወይ ነው ያሉ። ከልቤ ነው የምነግራችሁ። አረም እኮ ነው አሉ። ስንቱን ነቅለን እንችለዋለን አሉ። ስንቱን ነቅለን። ስለዚህ ይህ ልጅ በደንብ reformationist ideology እንደሚከተል ያስታውቃል። አኬ ማለት ነው። እንደው የምመኘውን ልንገራችሁና ትንሽ ደግሞ እንደባደብ በጽሁፍ ይልና ይቅር ካላችሁ ግን ይቀራሉ። ይሄ ብቻ አይደለም፣ የመጨረሻውን ደግሞ ላሳያችሁ። ይሄ በጣም ብዙ ነው እና አንዳንድ ልጆች ምንም የሚሻሻል ነገር እንግዲህ ምንም የሚሻሻል ነገር የለም የሚሉ አሉ። ምንም መነካት የለበትም የሚሉ አሉ። አንዳንድ ልጆች ምንም የሚሻሻል ነገር የለም ስትሉ ነበር። አሁን የጠቀስኩት መጽሐፍ ሊታረም ወይም ሊሻሻል የሚችል እኮ ነው። ምናልባት አንድ ቀን ቤተክርስቲያኒቱ ብታሻሽለው እንደው በቃ ወደቀች እንዳትሉ ተጠንቀቁ ይላቸዋል። ማስተካከል አለባት። ያኔ እኮ እኛ ራሱ ከኦርቶዶክስ ጎን እንቆማለን። እውነት ሰርጥ እውነትን ተከትላ ማስተካከያ ካደረገች የግል ጥላቻ እኮ የለብንም። ሽንፈት አይደለም። ማስተካከል እኮ ሽንፈት አይደለም፣ አዋቂነት ነው፣ ብልህነት ነው፣ ትውልድ ለማትረፍ መጨከን ነው። ስለዚህ ጥቅስ እየጠቀሱ ያለ አግባብ የሚያደርጉትን ነገር እንዲህ ባለ መንገድ ያስቀምጠዋል። ትውልድ ሁሉ ብፅዕት ይለኛል ያለችውን ጠቅሳቸው ከዛ አንጻር የጠየቃችሁ አላችሁ። እዛው ላይ እኮ ጽፌው ነበረ። ትውልድ ሁሉ ቢያመሰግናትም ግን ደግሞ የመፈጠራችንን ምክንያት ይሄ ነው ማለት አይደለም። እመቤታችን የተፈጠረችው ለእኛ መዳን ተብሎ እና ደግሞ ፍጥረት እንዲያመሰግናት ተብሎ ነው የሚለውን አልቀበልም ነው እያለ ያለው። ማን? አኬ። ለምሳሌ ለእስራኤላውያን እግዚአብሔር ቢባርካቸው አህዛብ ሁሉ ብፁዓን ይሏችኋል ተብለው ነበረ፣ ሚልኪያስ 3:12። ይህ ማለት አህዛብ እስራኤልን ብፁዓን ለማለት ነው የተፈጠሩት ማለት አይደለም። Comparatively ሁለቱን ተመሳሳይ ቃላት ያላቸውን ክፍሎች ጠቅሶ ይሞግታል ማለት ጥሩ ነው። ስለዚህ እንዲህ ባለ መንገድ መስተካከልና መሻሻል ያለባቸው ነገሮች እንዳሉ ያምናል ማለት ነው። አሁን ባለፈው ልክ እኔ ከአክሊል ጋራ የተነጋገርን የተከራከርን እና እሱ የረታ አስመስለው ያቀረቡ ሰዎች ነበሩ። እኔ ቀጥ ዝም ብዬ ስጠብቅ ነበር። የደወሉልኝ ሰዎች አሉ። ለምን ከእንደዚህ አይነት ሰዎች ጋር ትገባለህ? ለምን ትከራከራለህ? የሚሉ ሰዎች ነበሩ። እውነት መስሏቸው። በእኔ by the way የእኔ አቋም ኦርቶዶክስ ወክላ የላከችው በቤተ ክርስቲያኒቱ ማህተም እውቅና የተሰጠው እምነቱን ወክሎ የሚከራከር ሰው ካልሆነ በስተቀር ከሜዳ እያነሳው እኔ ሚዲያ ላይ አልጠራም። No፣ መረጃዎች ሲኖሩ ነው ማቀርበው። እንዲህ ባለ መንገድ ኦርቶዶክስን ወክሎ እመጣለሁ የሚል ሰው ካለ በኦርቶዶክስ ቤተ እምነት ውስጥ positional የሆነ structure ውስጥ ያለ፣ በጳጳስነት፣ በቆሞስነት፣ በቅስና ያለ ሊወክል የሚችል ኦርቶዶክስን ወይም ደግሞ ሲኖዶሱ እከሌ የሚባለው ሊቅ በመጽሐፍ ቅዱስ ጉዳይ ላይ እንዲከራከር እና እንዲሟገት ወክለነዋል ሲል ያኔ ነው። እኔ ወፍ ዘራሽ ክርክር አላደርግም። እየተናገርኩ ያለሁት እውነት እንደሆነማ እያሳየውህ ነው። ከራሳቸውም እያመጣውልህ ነው። ጊዜ ወስዳል እንጂ ይመጣል፣ ይመጣል። በቃ የተወከለ ነው ማናገረው። አሁን አኬ ያልተወከለ ሰው እንደሆነ እየተናገርኩ ነበረ፣ አልዋሸው። እነሱ ራሱ ታርጋ ለጥፈውለታል። አሁን መናፍቅ ብለው እኔን በሚሰድቡበት ልክ ነው የሚሰድቡት አሁን። ስለዚህ ከራሴ ቡድን ጋር አልማገትም። እና እኔ ይሄ እንትኑን ምናምን ignore አድርጌ አቋሜን ስገልጽ አቀናበሩና ልክ እኔና እሱ እንደተነጋገርን አድርገው ድራማ ሰርተው በቪዲዮ አቀነባብረው ለቀቁት ማለት ነው። ይኸው ወጣላ ጉዱ። እንዲህ ነው። ጊዜ ይወስዳል እንጂ እውነት ይወጣል፣ እውነት ይወጣል። አትቸኩሉ ወገኖች፣ እውነት መውጣቱ አይቀርም። በቃ ይሄ በእንዲህ እንዳለ ቪዲዮዎችን አንድ ሁለት ቪዲዮዎች ልጨምርላችሁና የዛሬውን ፕሮግራም እናበቃለን። በጣም አስፈላጊ የሆኑ በዚህ ጉዳይ ዙሪያ ገድል መጽሐፍ ቅዱስ ገድል አያስፈልግም እንዳለና እንደተንጫጩ ሌሎቹ ባለእንጀራው እንደተንጫጫ እሱን የሚያሳይ ነገር ላቅርብላችሁና ተማጽኖ ደግሞ ለማስታረቅና እባካችሁ አታንሱብን፣ እንዲህ አይነት ነገር አታንሱብን፣ ኦርቶዶክሳውያን የእምነት ተሟጋች የሆናችሁ ልጆች ተው፣ ብትተው ይሻላል፣ ቢቀር ይሻላል፣ ሰዎችን ግራ እያጋባችሁ ነው የሚል ተማጽኖ ልመና ጭምር በቲክቶክ ላይ እየተናገሩ ያሉ ወጣቶችን እያየን ነው። ለምን ፈራችሁት እንደዚህ ግን? መነጋገሩ አይሻልም? ቢወጣ አይሻልም? አንተም እንድታውቅ ሙሉ ሰው ወደ መሆን እንድትመጣ መነጋገሩ አይሻልም? ለምሳሌ ይሄንን ልጅ ተመልከቱት። እኔ ከዚህ በኋላ እናንተን ኦርቶዶክሳዊ ብዬ መስማት አልችልም ምናምን ያለውን ልጅ እዚህ ጋር ላምጣል። ተማጽኖ ጀምሯል። ተረብሿላ።
ተረብሿል፣ ተረብሿል። ገና ገና እግዚአብሔር እውነቱን እያወጣው እንቀጥላለን። ክብር ለኢየሱስ ይሁን። ሃሌሉያ። እሺ፣ ይህንን ልጅ ላሳያችሁ። ይህንን ልጅ ላሳያችሁ ምን እንደሚል ስሙት።
ያው እንግዲህ ዛሬ የመጣሁትኝ እንግዲህ ወደፊት ምናልባት እንዲህ ከሚያስቡ ሰዎች ጋር ህብረት እንደሌለኝ ለማሳወቅ እና ከዚህ በኋላ ይህንን የሚያነሱ አካላት የማይበት እይታ እንደ አንድ የቤተ ክርስቲያን ወንድማማች ሳይሆን ከዚህ በኋላ በሌላ እምነት ጎራ ያሉ አድርጌ
አይዞ
እንደማያቸው ነው እንግዲህ የምገልጠው።
አይዞ
ለምንድን ነው ግን ይህን ነገር ያልክ ልትሉ ትችላላችሁ። ይህ እንግዲህ በጣም ብዙ ጊዜ እንትን ብለነው ታግሰነው ታግሰነው ኋላ ላይ ደግሞ ይስተካከላል እንደዚህ ይላል እያልን ያልንበት ነገር በጠቅላላ እንኳን ሊስተካከል ነገሮች ሁሉ ወደ ባሰ ነገር እየመጡ ነው የሄዱትና እንግዲህ ከዚህ በፊት እንደምታስታውሱት እንግዲህ ታምረ ማርያም ላይ ያሉ አንዳንድ ታሪኮችን አልቀበልም በሚል ነገር አንድ ወንድም ተነስቶ ሀሳቡን አቀረበ። በወቅቱ ያቀረበበትንም ሀሳብ ታሪኩንም አንስተን ለማየት ሞከርን። አንዳንድ ጊዜ እንደዚህ አይነት ነገሮች ዝም ብሎ ሊመጡ ይችላሉ። ወይም ደግሞ እንደ አንዳንድ ጊዜ ሰው እምነቱ እውቀቱ ከእምነቱ ሲበልጥበት እንዲህ አይነት ነገሮች ውስጥ ይገባል የሚል ነገር ያዝንና እንደው እኔ በተለይ እኔ ያዝኩና ተውኩት በቃ ላይ፣ ምክንያቱም ቤተክርስቲያን የምታስተምረኝን ትምህርት ቀጥታ እንደወረደ የምቀበል ሰው ስለሆንኩ ማለት ነው። ከዛ በኋላ ግን በተለይ ደግሞ በዚህ 3 ወር ውስጥ እና 4 ወር ውስጥ ደግሞ በጣም በጣም ደግሞ ተደጋጋሚ የሆኑ ነገሮች ደግሞ መምጣት ጀመሩ። የመጀመሪያው ዝም ብለን ስናይ early church father ካሉት ውጭ አልንቀበልም ወይም አልቀበልም የሚል ደግሞ አቋም ደግሞ መጣ። እንደገና ደግሞ የእመቤታችንም ሆነ የቅዱሳን እይታቸው በጣም ተለጥጧል የሚል ደግሞ ሶስተኛ ነገር ደግሞ መጣ። ይህ ማለት ምንድን ነው? እንግዲህ የእመቤታችንና የቅዱሳን ጻድቃን ጉዳይ ከክርስቶስ ይልቅ በቤተ ክርስቲያኒቱ ውስጥ እየጎላ መጥቷል አይነት ነገር እንዲቀነስ መሆን አለበት የሚል ሀሳብ በውስጡ እንዲህ የሚል ባይኖርበትም ግን ያንን ሀሳብ የሚያንጸባርቅ ነገር መጣ። ከዛ ደግሞ ሶስተኛ አራተኛ ደግሞ ያለ ገድላትና ድርሳናት ክርስቲያን መሆን እንችላለን ወይም ደግሞ እናንተ ክርስቲያኖች ገድልና ድርሳን ላይ ያለ ነገርንን በግድ ክርስቲያኖችን ተቀበሉ ልትሉ አትችሉም፣ ካለዚህ ክርስቲያን መሆን ይችላሉ የሚል ነገር መጣ። ይሄ ማለት ምንድነው? የመጽሐፍቶችን ተቀባይነት ማሳጣት ነው። ሌላ ነገር የለውም። እቀበላለሁ ብትልም እንዲህ ስትል ግን እያፈረስከው መሆኑ ይታወቃል ማለት ነው። ከዛ አምስተኛ ደግሞ ደርሳት እንግዲህ ድርሳናት፣ ገድላት የሃይማኖት መከራከሪያ ወይም ደግሞ ተቀበል የሚል መኖር የለበትም፣ ይህን ሳይቀበል እንትን ማለት ይችላል ይልና ድርሳናትም ገድላትም ለሃይማኖት መከራከሪያ አይደሉም ብሎ ሲያበቃ ደግሞ ከዛው ድርሳናት ውስጥ ደግሞ የሆኑ ነገሮችን ሀሳቦችን ይዞ መጥቶ እንዲህ የሚል ቃል አለ፣ ስለዚህ እንደዚህ ስላለ እንደዚህ ብለን እንላለን የሚል ሀሳብ ደግሞ መጣ። ስድስተኛ ደግሞ እንግዲህ እመቤታችን ጥንተ አብሶ፣ አዳማዊ በደል፣ የወደቀ ባህሪ ማንነት አላት ደግሞ የሚል ደግሞ ሀሳብ መጣ። ይህ ሀሳብ ደግሞ በጣም challenge የሚያደርገው ነገር ምንድን ነው ከተባለ ነገረ ድህነት ላይ በቃ ሙሉ ለሙሉ በቃ የሚያፈርስ ነገር ነው።
Okay፣ አሁን ይሄ ልጅ እና አኬ እያገለገሉ ያሉትን አገልግሎት መጽሐፍ ቅዱሳዊ መሰረት ሊይዝ ይገባል ትምህርቷ የኦርቶዶክስ እና በ point አሁን እስከ 6 እየዘረዘረ ይዘልቃል። እነዚህ ነገሮች ስላልጣሙኝ ከዚህ በኋላ ከእናንተ ጋራ ወንድሞቼና አንድ ቤተክርስቲያን ልጅ ብዬ ህብረት አላደርግም ወደሚል አቋም እንደደረሰ ነው እየተናገረ ያለው። እሱን ነው አሁን እኔ ባቢሎን በሳሎን ያልኩት። የቋንቋ መደበላለቅ ማለት ይሄ ነው። ለምን እውነት ላይ ስላልቆመ እኮ ነው። ትምህርቱ መጀመሪያውኑ እውነት ላይ አይደለም የተመሰረተው። That's why ደጋግመን የምንነግራችሁ ወንድሞቼና እህቶቼ፣ አሁንም አሁንም ቁጭ ብላችሁ መጽሐፍ ቅዱስ አጥኑ። ትላንት ያቀረብኩትንም ተመልከቱ። Even አቡነ ጳውሎስና እና አቡነ ገብርኤል የሞቱ ናቸው። ሁለቱም ሞተዋል በቅርብ። እነሱ እንኳን ጥንተ አብሶን በሚመለከት በግልጽ ተናግረዋል፣ ጽፈዋል። Documented ሆኖ የተቀመጠ ነው። የነ ያሬድን ጽሑፍ ጠቅሰው፣ የነ ያሬድን ድርሰት አንጺሖ ሥጋ ኀደረ ላዕሌሃን ጠቅሰው እነ ሮሜ ምዕራፍ 5ን ጠቅሰው እነ ሉቃስ 1ን ዘርዝረው የተናገሩበት መጻሕፍቶች አሉ። ማንበብ አይሻልም? በግብታዊነት እንደወረደ የኦርቶዶክስን ትምህርት የምቀበል ሰው ነኝ አይባልም። እንደወረደ ከተቀበልከው እኮ ወንድሜ ወረድክ ማለት ነው። እንደውም እንደወረደ የኦርቶዶክስ ትምህርት እኮ ከመበላሸቱ በፊት የነበረው የመጀመሪያው በቃ ክርስቶስ ኢየሱስ ላይ center ያደረገ ትምህርት፣ የአምልኮ ስርዓት እንደዚህ ከመበላሸቱ በፊት የነበረው ነው። እሱ ነው እንደወረደ። Back to the origin ማለት እሱ ነው። በነገራችን ላይ back to the origin፣ ወደ ትክክለኛው አስተምሮ እንመለስ ማለት ትላንትና እንደዚህ ኦርቶዶክስ ከመበላሸቱ በፊት ወደ ነበረው አስተምህሮ መሄድ መመለስ ማለት ነው። አየው። ስለዚህ ወደ ምን መጥተዋል ማለት ነው? እርስ በርስ እንዲህ ባለ መንገድ አንቀባበልም ወደሚል ደረጃ ደርሰዋል። ይሄ ወንጌል ያሸንፋል የሚለውን ትክክለኛ አዋጅ የሚያረጋግጥ ነው። አትስማማ አትስማማም ስል ጌታ ኢየሱስ የተናገረው ትዝ አለኝ። በምድር ላይ ሰላም ለማምጣት የመጣው አይምሰላችሁ። ከልጅ ልለይ መጥቻለሁ። ማን ነው የሚለው? ጌታ ኢየሱስ። በጌታ በኢየሱስ ጉዳይ፣ በወንጌል ጉዳይ ኢየሱስ ብቸኛ አዳኝ መሆኑን እስከምታምን ድረስ አትስማማ። በቃ ስትለያይ ስትፋጭ ነው የምትኖረው። This is truth። በቃ አትቀይረውም። Unchangeable የሆነ truth ነው። በክርስቶስ ጉዳይ ዓለምም አንድ አይደለም። ስለዚህ ወደ እውነተኛው የእግዚአብሔር ቃል መረዳት ስትመጣ ግን፣ በርቶልህ ስትድን ግን፣ kingdom mind ሲኖርህ ግን፣ ዳግመኛ የተወለድክ ሰው ስትሆን ግን ያኔ በቃ ትስማማለህ። በመንፈስ ቅዱስ ኃይል፣ በእግዚአብሔር ቃል ኃይል፣ በክርስቶስ ኢየሱስ አዳኝነት አዮ የእግዚአብሔር አብ ኪዳንና ተስፋ እንዴት እንደተፈጸመ በዚህ በዋናው ጉዳይ ልብ ያርፋል። አለቀ በቃ ተዘልለ መኖር ትችላለህ። ከዛ በኋላ ሌሎችም ቪዲዮዎች አሉ። ከሰዓታችን አንጻር ግን አንዱን ብቻ ባቀርበው ጥሩ ነው ብዬ አስባለሁ። አንዱን ብቻ እስቲ እና በሱ እናበቃለን ማለት ነው። የመጨረሻ ቪዲዮ አንድ ላምጣ። እሺ፣ ይህንንም ወንድም እንመልከተው። ያው ተማጽኖና እንደዚህ አይነት ነገር ለምንድን ነው በቃ አትነካኩ አይነት የወንጌል ላይ እንትን ሲመጣ ባይነሳ ይሻላል ወደሚል ዝንባሌ የመጡ ሰዎች አሉ። አንዱ ይሄ ነው። አንዱ ወንድም በነገራችን ላይ እዚህ ላይ ማቀርባቸው ወገኖች ለመረጃ እንዲሆን በ social media ም የተለቀቀ ነገር ስለሆነ ነው ይዤ የምቀርበውና እንስማው እስቲ።
ብላችሁ ተከራክራችሁ ነበር። ከዚህ በፊት እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት ብላችሁም ስትከራከሩ ነበር። አንድ ሰው ድርሳንና ገድል ሳይቀበል ኦርቶዶክስ መሆን ይችላል አይችልም በሚለውም እንደዚህ ስትከራከሩ አይቻለሁ። ከቤተ ክርስቲያን እውቀት በላይ አያስፈልግም። በቃ ቤተ ክርስቲያን ልክ እንድታስተምሩንና በቤተ ክርስቲያን ልክ እውቀታችሁን እንድታጋሩን በእግዚአብሔር ስም እጠይቃለሁ። እዚህ social media ላይ መታችሁ ስትከራከሩ በጣም ሰው እየተወዛገበ ያለበት ጉዳይ ነው ያለ ነው። እኛ ቤተክርስቲያንን እናዳምጣለን፣ ቤተክርስቲያንን እንከተላለን። እናንተም የቤተክርስቲያንን አስተምሮ የቤተክርስቲያንን ትምህርት እንድታስተምሩ፣ ከቤተክርስቲያን በላይ የሆነ እውቀት ግን አያስፈልግም። በዚህ አጋጣሚ በተለይ አሁን ድርሳንና ገድል ሳይቀበሉ ኦርቶዶክስ መሆን ይቻላል አይቻልም በሚለው ሁላችሁም መታችሁ ውስጥ ጨርሱ። ምዕመኑን ባታወዛግቡት፣ እርስ በርስ ባትተቻቹ፣ ባትሰዳደቡ ኦርቶዶክሳዊ ማንነት አይደለም ይሄ። ስለዚህ እርስ በርስ እንዋደድ፣ አንድ እንሁን ብዬ ነው ማስበው።
Okay፣ አንድነት ጥሩ ነው። ትምህርቱ ግን አንድ የሚያደርግ አይደለም። እውቀቱ የተለያየ ነው። የበቃች ቤተክርስቲያን እንጂ የበቃ ሰው የለም አሉ ገብረ ኪዳን ያልከው፣ የበቃች ቤተክርስቲያን የለችም፣ የለችም። ቤተክርስቲያን ብቃቷ ክርስቶስ ኢየሱስ ነው እና ኦርቶዶክስ በቅታለች ለማለት የሚጠቀሙባት ጨዋታ እንደሆነ ስለማቅ ነው ይህንን ምለው። ብቃታችን ከእግዚአብሔር ዘንድ ነው ይላል የእግዚአብሔር ቃል በቆሮንቶስ መልእክቱ ላይ ሐዋርያው ጳውሎስ ብቃታችን ክርስቶስ እንደሆነ ነው የሚናገረው። የትምህርት አንድነት እንዲመጣ በውስጥ ጨርሱ አይደለም። በውስጥ ጨርሱ ማለት ሰዎች እንዳይነቁ ጨለማ ውስጥ ሆነው እንዲኖሩ እናንተ ተነጋግራችሁ የትላንትና እንደተባለው ማለት ነው። ትላንት ባቀረብኩት ላይ ሰንበት ትምህርት ቤት እንኳን ማይሰጥ ትምህርት ነው፣ እንኳን አይደለም በ social media አቡነ ጳውሎስ እንኳን ጽፈው መድረክ ላይ እንዳይነገር ተደብቆ እንዲኖር ነው የተደረገው አለ ዲበኩሉ የሚባለው። ይሄም ልጅ በዛ መንፈስ ነው የሚናገረው። ተደብቀው ያ ነገር ተዳፍኖ እንዲቀር እንዳይወጣ። ምክንያቱም አሁን ሰዎች ጥያቄ መጠየቅ ጀመሯ። Social media ላይ የሚነገረው ነገር ጥያቄ ያስነሳል። ትክክል ነው። ትምህርት የመጀመሪያው ነገር የሚሰራው በሰዎች አእምሮ ውስጥ ጥያቄ መፍጠር ነው። ለውጥ ከመምጣቱ በፊት ጥያቄ ነው የሚፈጠረው። የተፈጠረው ጥያቄ ሰዎችን ወደ ለውጥ ይመራል እና ነውጥ ሊኖር ይችላል አብሮ። ለውጡ ነውጥ ሊያስነሳ ይችላል፣ ግርግር ሊያስነሳ ይችላል። ከዛ በኋላ ግን ተሐድሶ ማይቀር ጉዳይ ነው የሚሆነው። ምንም እንኳን ኦርቶዶክስ ራሱ አልታደስም ብትል ይሄን እየሰሙ ያሉ ሰዎች ወደ ጌታ ወደ ኢየሱስ መምጣታቸውና በነፍስ ወከፍ በግላቸው ወደ መዳን ህይወት ወደ እግዚአብሔር ጥሪ ውስጥ መጠቅለላቸው ግን አይቀርም። ስለዚህ እርስ በእርስ እያደረጉ ያሉት debate አሁን ፕሮቴስታንት ማን ነው ጴንጤ መናፍቅ ከሚለው ጨዋታ አሁን እየወጣ ነው። አየው፣ ይሄ ሁሉ ጊዜ ምንጮ ጮት እዛ ውስጥ በደንብ አድርጎ ልዩነት እንደፈጠረ ጥያቄ እንዳስነሳ በግልጽ ማየት ይቻላል። ክብሩ ተጠቅልሎ ለእግዚአብሔር ይሁን። ሃሌሉያ። ሰው እንዲድን ነው እኛም የምንሰራው። የማንንም ጥፋት አንፈልግም። ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ እግዚአብሔር ስለሚፈልግ ነው ወንጌል አገልጋይ አድርጎ ጳውሎስን የላከው። ዛሬም በዚህ ዘመን በእኔም በወገኖቼም የሚሰራው ያው የእግዚአብሔር ፈቃድ ነው፣ ያው የእግዚአብሔር መንፈስ ነው። ስለዚህ የሃይማኖት ጉዳይ አይደለም። እኛ ትተነው ነው የምንሄደው። አጥሩም ቅጥሩም እንጨቱም ህንፃውም ሰዎች ሲሞቱ ትተውት ነው የሚሄዱት። በሰማይ ግን ጥያቄ አለ። ማንን ነው የተቀበልከው? ማንን ነው ያመንከው? በልጁ በኩል ካልሆነ አብ አይቀበልህም። መንገድ፣ እውነትና ሕይወት ኢየሱስ ነው። አንዳንድ ነገሮች ተገልጠው ሲነገሩ ይደነግጣሉ። ለምን? እውነት ሊወጣ ስለሆነ። በውስጥ በመነጋገር በነገራችን ላይ የእምነት ጉዳይ አይፈታም። በውስጥ በመነጋገር አይፈታም፣ አይፈታም። በውስጥ በመነጋገር ቢፈታ ኖሮ ይሄ ሁሉ ነገር ኦርቶዶክስ ውስጥ አይፈጠርም ነበር። ያ ለውጥ ስላላመጣ መጽሐፍ ተጽፎ ለሲኖዶስ ቀርቧል። አስተካክሉ ተጽፏል አይደል? ከዚህ በፊት ልመና ጭምር ልመና መጽሐፍ ቅዱሱን የቀያየሩት ጊዜ የ2000 ሚሊኒየም ላይ ያንን አሁን በግሪክኛውና በዕብራይስጡ research አድርጎ ጽፎ የሰጠ ወንድም አለ አይደል? በቅርብ እንዴት እንዲህ ብላችሁ ትጽፋላችሁ ብሎ መጽሐፍ ጽፎ ይሄ ትክክል እንዳልሆነ ተማጽኖ ብሎ ያቀረበ ሲኖዶስ ስብሰባ ላይ ገብተው የተናገሩ አሉ። ይሄ መስተካከል አለበት ብሎ ተደብድበው ነው የተባረሩት። በሞትና በሕይወት መካከል ተጥለው እግዚአብሔር ደርሶላቸው የተረፉ አሉ። ከጥንት እስከ ዛሬ በዛ system ውስጥ ውስጥ ለውስጥ በመነጋገር በሚል ወጥቷል፣ ግን ሊለወጥ አልቻለም። ለዛ ነው viral የወጣው። ለዛ ነው ወደ ህዝብ ፊት የወጣው። አሁን ወደ ኋላ የሚመለስበት ጉዳይ የለም። ፊት ለፊት ወጥቷል ሁሉ ነገር፣ ፊት ለፊት ወጥቷል ሁሉም ነገር፣ ሁሉም ነገር። መጽሐፎቻችሁን ህዝብ ሁሉ ይዞታል። በቃ ነውር የሆኑ ነገሮች በሙሉ ህዝብ ፊት በገሃድ ተገልጠዋል። የሚደበቅ ነገር ከዚህ በኋላ አይኖርም። የሚሻለው ፍርጥርጡን አውጥቶ ተነጋግሮ ኦርቶዶክስን ታድሳ ተስተካክላ ልጆቿን ወንጌል አስተምራ የምታጠምቅ ቤተ ክርስቲያን እንድትሆን እሱን ነው የምንፈልገው። Ministry ለሰዎች መጽሐፍ ቅዱስን በነፃ እያደለ ያለ ministry ነው። እዚሁ ያላችሁ ወገኖችን በማስተባበር አንድ መጽሐፍ ቅዱስ ለአንድ ሰው በሚል ስራ እየተሰራ ነው ያለው። ይሄ የመጽሐፍ ቅዱስ ንባብ በምድሪቱ ላይ እንዲያድግ ከመሻትና ከመፈለግ የተነሳ ነው። አማርኛም ተተርጉሟል። በኢትዮጵያ ውስጥ ወደ 22 ቋንቋዎች መጽሐፍ ቅዱስ ተተርጉሟል። በዓለም ዙሪያ ከ2000 በላይ ቋንቋ ተተርጉሟል። መጽሐፍ ቅዱስን ሰዎች ማንበብ አለባቸው፣ የእግዚአብሔር ቃል ስለሆነ ማለት ነው። Please አንብቡ፣ ጠይቁ። የማትቀበሉትን ነገር አትቀበሉ። ለአይምሯችሁ ማይመች እንደ እግዚአብሔር ቃል ያልሆነውን ነገር ignore ማድረግ ነው። ሺህ ዓመት አይኖርም። በቃ ለእግዚአብሔር ታምነህ ኑር። ቄሶች፣ ዲያቆናት፣ ይህን መልእክት የምትሰሙ ጳጳሳት፣ ለእግዚአብሔር ቃል ታምነህ ኑር። ሁለቴ አትኖርም እዚህ ምድር ላይ አንዴ ነው። ስትሞት ትተኸው ነው የምትሄደው ሁሉን ነገር። ለእግዚአብሔር ታምነህ ኑር። ለወንጌል እውነት ታምነህ ኑር። አሜን ነው። እወዳችኋለሁ። ዘመናችሁ ይባረክ። የዛሬውን ፕሮግራሜን ከማብቃቴ በፊት አንድ ዝማሬ እጋብዛችኋለሁኝ። ከአዲሱ አልበም ላይ አንድ ዝማሬ እጋብዛችሁና እናበቃለን ማለት ነው። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። መዝሙሩን ልጋብዛችሁና እንጨርሳለን። ሃሌሉያ! በጣም ድንቅ ዝማሬ ነው። ብዙዎቻችሁ እየተባረካችሁበት እንዳላችሁ ሰምቻለሁኝ። ምትጽፉልኝም እየደረሰኝ ነው። ክብር ሁሉ ለእግዚአብሔር ይሁን።